ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? ባላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ የመንሃዘን ክፍል 2ን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አሰላስልና አመስግን። አላህ የሰጠህ መልካም ነገሮች ከላይ ከታችም ከሁሉም አቅጣጫ እንደከበቡ አስታውስ። ጤና፣ ልብስ፣ ምግብ፣ አየርና ውሃ በምድር ላይ የተፈጠሩት ላንተ ነው። ነገር ግን አንተ ምንም አይመስሉህም። ሕይወት የሰጠችህን ነገሮች ሁሉ ተቋድሰሃል፣ ነገር ግን አይገባህም። አንተ ተስተካክለው የተቀመጡ ሁለት አይኖች፣ ሁለት እጆች፣ ሁለት እግሮች፣ ምላስና ከንፈር አለ። አንተ በሚገባ ስትተኛ ብዙዎች በስቃይ ምክንያት እንቅልፍ አጥተው ያድራሉ። አንተ በጣፋጭ ምግቦችና በቀዝቃዛ ውሃ ሆድህን ስትሞላ በበሽታ ምክንያት ጥሩ የመብላትና የመጠጣት ደስታ የራቃቸው ብዙዎች ናቸው። እግር ባይኖረኝ ብለህ አስበህ ታውቃለህ? የመስማትና ማየት ችሎታህን አስበው። ጤነኛ አእምሮህን እይና በአእምሮ ህሙማን የሚሰቃዩ ሰዎችን አስብ። ጥሩ የሰውነት ቆዳህን ተመልከትና ከቆዳ በሽታ የጠበቀህን ጌታ አመስግን። የመስማትና የማየት ችሎታህን የኡሁድ ተራራ የሚያክል ክብደት ባለው ወርቅ ትሸጠዋለህን? የመናገር ችሎታህን በትላልቅ ህንፃዎች ትቀይረዋለህን? በርካታ ስጦታዎች ተሰጠውሃል፣ ነገር ግን አሁንም በድንቁርና ላይ ነህ። ምንም እንኳን ትኩስ ዳቦ፣ ቀዝቃዛ ውሃ፣ ጥሩ እንቅልፍ፣ ጥሩ ጤና ያለ ቢሆንም አሁንም እንዳዘንክና እንደተከዝክ በመውደሙ አዝነሃል። ነገር ግን አሁንም በርካታ ንብረቶችን የማፍራት ቁልፍ እጅ ላይ አለ። አሰላስልና አመስግን። ራስህን፣ ቤተሰቦችህን፣ ጓደኞችንና በዙሪያ ያለውን ዓለም አስብ። ያለፈው ላይመለስ ሄዷል። ብዙ ሰዎች ለባለፈውና ለመጥፎ ገጽታዎች በማሰብ አሁንም በጥሩ ሁኔታ ለመኖር የሚያስችለውን ጥበብ ያባክናሉ። ብልህ ሰው ያለፉ ክስተቶችን ይዘነጋል፣ ይረሳል። ምክንያቱም ያለፉ ድርጊቶች አልፈዋል። ማዘን አይመልሳቸውም፣ መረበሽ አያስተካክላቸውም። ትካዜ ያለፈውን ሕያው አያደርግም። ያለፈ ነገር ሕይወት አልባ ነው። ባለፉት ጊዜያት ቅዠቶች ወይንም ባመለጡህ ነገሮች ላይ ጥላ ስር አትኑር። ካለፉት ክስተቶች አስፈሪ መንፈስ ራስህን ጠብቅ። ስላለፈው ብዙ ማሰብ ይህንኑ ማባከን ነውና። አላህ ከዚህ በፊት የነበሩት ህዝቦችን ጉዳይ ሲጠይቅ እንዲህ ይላል፣ ይህችም በእርግጥ ያለፈች ህዝብ ናት። ያለፉትን ጊዜያት አልፈዋል። የታሪክን መሪ ወደ ኋላ በመመለስ በእነሱ ላይ ብትመራመር ምንም አይነት ጥቅም አታገኝም። የባለፈውን በማሰብ የሚኖር የአቧራ ዘር ለመዝራት እንደሚሞክር ሰው ነው። የድሮ ሰዎች ሙታንን ከመቃብር አታውጧቸው ይሉ ነበር። አሳዛኙ ነገር ስላለፈው ስናስብ አሁንን በተገቢው መንገድ መያዝ አለመቻላችን ነው። ማራኪ ህንፃዎችን በመርሳት በፈራረሱ ግንቦች ላይ እናዝናለን። ሰውና ጅን ሁሉ በአንድ ላይ ተሰብስበው ያለፈውን ለመመለስ ቢሞክሩ አይሳካላቸውም። በምድር ያለ ሁሉ ለአዲስ ወቅት በመዘጋጀት ወደፊት ነው የሚነጉደው። አንተም ይህንኑ አድርግ።